የአማራ መንግስት በሰራባ ካምፕ አግቷቸው ከነበረው መካከል 25ቱን ጎንደር ወህኒ ቤት አስገብቶ ክስ መመስረቱ ታወቀ። በአማራ ክልላዊ ዞን ግጭት መቀስቀሱ ተሰማም። የኦሮሞ ነጻነት ሰራዊት በመንግስት ላይ የአጸፋ እርምጃ እየወሰደ መሆኑን ገለጸ። ሱዳን የአማራ ፋኖ ድንበሬን ጥሶ ገብቶ ከብት የጠበቁ ዜጎችን ገደለብኝ ስትል ከሰሰች። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። የአማራ መንግስት በሰራባ ካምፕ አግቷቸው ከነበረው መካከል 25ቱን ጎንደር ወህኒ ቤት አስገብቶ ክስ መመስረቱ ታወቀም። ከባለፈው ታህሳስ 8 ቀን እስከ ጥር 22 ቀን 2015 ዓ.ም ድረስ በሰራባ ካምፕ አጉሯቸው የቆየውን 134 የቅማንት መብት ታጋዮች ወደ ተለያዩ ወህኒ ቤቶችና ፖሊስ ጣቢያዎች በመውሰድ ካሰረ በኋላ የተለመደውን የፈጠራ ክስ እየመሰረተ መሆኑን የታሳሪ ቤተሰቦች ለጃኖ ቅማንት ሚዲያ ተናግረዋል። በተለይም በጎንደር ወህኒ ቤት ያሰራቸው 25 የኮሚቴ አባላት ላይ በሁለት መዝገቦች ክስ በመመስረት አንዳንዶችን ወደ አማራ ጠቅላይ ፍርድ ቤት ጎንደር ምድብ ችሎት ማቅረብ መጀመሩ ታውቋል። የአማራ መንግስት ባልሰሩት ወንጀል የሐሰት ክስ እየመሰረተ የኮሚቴና የቅዴፓ አመራሮችን በእስር በማቆየት በአካባቢው ሊካሄድ የታቀደው ምርጫ እስኪጠናቀቅ ለማቆየት መወሰኑ የመረጃ ምንጮቻችን አጋልጠዋል። ኮሚቴውና ቅዴፓን በነጻ ፈትተን ወደ ህዝቡ እንዲቀላቀሉ ካደረግን የቅማንት ዲሞክራሲያዊ ፓርቲ ቅዴፓ በምርጫው ስለሚሳተፍ ኮሚቴው ህዝቡን ቀስቅሶ ቅዴፓን እንዲመረጥ ያደርጋል በሚል በተለይም በጎንደር ወህኒ ቤት የታሰሩትን የኮሚቴና የፓርቲ አመራሮች በየትኛውም መንገድ ቢሆን ከምርጫ በፊት እንዳይለቀቁ የላይ አርማጭሆና የጭልጋ ወረዳ ካድሬዎች በግላጭ እየተናገሩ መሆናቸው ተሰምቷል። የቅማንትን ህዝብ ዲሞክራሲያዊና ሰብአዊ መብቶች በመጣስ የቅማንትን ጥያቄ ለማስጣል እየተሯሯጠ ያለው የአማራ መንግስት የቅማንትን ህዝብ ወደ ሌላ የትግል ደረጃ ከፍ እያደረገው ነው የሚሉት የመብት ታጋዮች፣ የቅማንት ህዝብ ከተቀበረበት መቃብር ወጥቶ መላው የኢትዮጵያ ህዝብና የዓለም ማህበረሰብ እንዲያውቀው እያደረገው ያለው የክልሉ መንግስት የማናለብኝነት ውሳኔ ነው ብለዋል። የታፈነ ህዝብ ካፈናው ለመውጣት የሚችልባቸውን አማራጭ መንገዶች መጠቀሙ አይቀርም የሚሉት የመብት ተሟጋቾች፣ የክልሉ መንግስትና የወረዳ ካድሬዎቹ የሚፈጽሙት አፈና ህዝቡ ቅነሰን አጠናክሮ መብቱን በኃይል እንዲያስከብር ትልቅ መንገድ እየፈጠሩለት ነው ብለዋል። የኢትዮጵያ ምርጫ ቦርድ የአማራ መንግስት እያደረገው ያለውን ምርጫን ያለ ተወዳዳሪ የማሸነፍ ቅዠት በአስቸኳይ እንዲያስቆም ሲሉ የቅማንት ዲሞክራሲያዊ ፓርቲ አባላት ጥሪ አቅርበዋል። በአማራ ክልል አዊ ዞን ግጭት መቀስቀሱ ተሰማ። በአዊ ዞን ጃዊ ወረዳ ግጭቱን የቀሰቀሰው ራሱን የአማራ ፋኖ ብሎ የሚጠራው ታጣቂ ሲሆን፣ ይህ ታጣቂ ቡድን ወደ ቤንሻንጉል ጉሙዝ ክልል መተከል ዞን ተሻግሮ ተመሳሳይ ድርጊት እየፈጸመ መሆኑ ታውቋል። በቁጥር ከ15 በላይ በሚሆን የጭነት መኪና ወደ አዊ ዞን ጃዊ ወረዳና ወደ ቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ ታጣቂዎችን አስገብቶ ግጭት የቀሰቀሰው የመተከል ርስት አስመላሽ ኮሚቴ በሚል በህቡዕ ተደራጅቶ የሚንቀሳቀሰው ኃይል ነው ተብሏል። ከአካባቢው ጃኖ ቅማንት ሚዲያ ያነጋገራቸው የመረጃ ምንጮች እንደገለጹት ከሆነ ጥቃቱ ያነጣጠረው እንደተለመደው የአገው ሕዝብ ላይ ሲሆን፣ በግጭቱም ቁጥሩ በውል ያልታወቀ የሰው ሕይወት መጥፋቱና የበርካታ አርሶ አደሮች ቤት በእሳት መቃጠሉ ታውቋል። ባለፈው ጥር 23 ቀን 2015 ዓ.ም በአዊ ዞን ዋና ከተማ 83ኛውን የአገው ፈረሰኞች ቀን የክልልና የዞን ከፍተኛ ባለስልጣናት በተገኙበት በድምቀት ያከበረው የዞኑ ብልጽግና በመተከል የአማራ ርስት አስመላሽ ኮሚቴ አስተባባሪነት በጃዊና መተከል ዞኖች በሚኖሩ የአገው ተወላጆች ላይ በፋኖ ስለተፈጸመው ዘር ተኮር ጥቃት ያለው ነገር የለም። ላለፉት አያሌ ዓመታት ጃዊ ወረዳን ጨምሮ የአዊ ዞን ቆላማ አካባቢዎች የጦርነት ቀጠና ሆነው መቆየታቸውን የተናገረው አንድ የመረጃ ምንጫችን፣ ይህን ሁሉ የሚያደርገው የመተከል ርስት አስመላሽ ኮሚቴ በሚል የተደራጀው የአማራ ተስፋፊ ኃይል ነው ሲል ገልጿል። በመተከልና በጃዊ አካባቢ የሚኖሩ አገዎች ላይ በርካታ የሰብአዊ መብት ጥሰቶች ሲፈጸሙ መቆየታቸውንና አሁንም ተባብሰው መቀጠላቸውን የሚያወሳው የጃኖ ቅማንት ሚዲያ የመረጃ ምንጭ፣ ህዝቡ በመሬት ጥማት በሚባክነው የአማራ ልሂቃንና ታጣቂ እንዲጠቃ እያደረጉት ያለው ዞንና ወረዳ ላይ የተቀመጡ ካድሬዎችም ጭምር ናቸው ብሏል። የኦሮሞ ነጻነት ሰራዊት በመንግስት ላይ የአጸፋ እርምጃ እየወሰደ መሆኑን ገለጸ። ዛሬ ጥር 25 ቀን 2015 ዓ.ም በደንቢዶሎ ከተማ አደረግኩት ባለው ኦፕሬሽን በገዢው መንግስት እስር ቤት ታጉረው የነበሩ የፖለቲካ እስረኞችን ነጻ አውጥቻለሁ ሲል ገልጿል። ምዕራብ ሸዋን ጨምሮ በሁሉም የወለጋ ዞኖች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ውጊያዎች እንዳሉም ከአካባቢው እየወጡ ያሉ መረጃዎች አመላክተዋል። በሌላ በኩል የነጻነት ሰራዊቱ በጉጂ ዞን በሚንቀሳቀሰው የመንግስት ጥምር ጦር ላይ በወሰደው ድንገተኛ እርምጃ ከፍተኛ ወታደራዊ ኪሳራ ማድረሱንና በርከት ያሉ ከባድና ቀላል የጦር መሳሪያዎችን መማረኩን የሰራዊቱ ወታደራዊ ምንጮች ጠቁመዋል።
የፌዴራሉና የክልሉ ብልጽግና ሸኔ ሲል የሚጠራውን የኦሮሞ ነጻነት ሰራዊት ለማጥፋት የተቀናጀ ሁሉን አቀፍ ወታደራዊ እርምጃ እየወሰዱ ስለመሆኑ በተደጋጋሚ ሲገልጹ ቢቆዩም፣ ሰራዊቱ የተከፈተበትን ጥቃት ለመመከት በሚያደርገው ራሱን ተከላክሎ የማጥቃት እርምጃ በመንግስት ላይ ቀላል የማይባል ጉዳት እያደረሰ መሆኑ በተለያዩ መረጃ ምንጮች ሲነገር ቆይቷል። በሌላ ዜና ሰሞኑን በአማራ ክልል ኦሮሚያ ልዩ ዞን ተነስቶ በነበረው ግጭት ምክንያት መንግስት በአካባቢው የሰዓት እላፊ ገደብና ሌሎችን ክልከላዎች አውጇል። በአካባቢው የተነሳውን ግጭት ተከትሎ የሰዓት እላፊ ገደብን ካወጁት መካከል አንዱ የሸዋሮቢት ከተማ አስተዳደር ሲሆን፣ ከምሽቱ 2 ሰዓት ጀምሮ ባጃጆችና ሞተሮች መንቀሳቀስ እንደማይችሉና ከመደበኛ የመንግስት የጸጥታ አባላት ውጪ የጦር መሳሪያ ይዞ መገኘት እንደማይቻል ገልጿል። ይሁን እንጂ በተለያዩ አገሪቱ አካባቢዎች ግጭት በተነሳ ቁጥር የአስቸኳይ ጊዜ አዋጅ ማወጅ ጊዜያዊ መፍትሄ እንጂ ዘላቂና ችግር ፈቺ ሊሆን አይችልም ሲሉ ብዙዎች ይናገራሉ። ሱዳን የአማራ ፋኖ ድንበሬን ጥሶ ገብቶ ከብት የጠበቁ ዜጎችን ገደለብኝ ስትል ከሰሰች። ሱዳን ፋኖ የተባለው የአማራ ታጣቂ ድንበሬን እየጣሰ በመግባት ገበሬና አርብቶ አደር ዜጎችን ማጥቃቱን አጠናክሮ ቀጥሏል ስትል መክሰሷን የዘገበው ሱዳን ትሪቢዩን የተባለው ሚዲያ ድርጊቱ የካርቱምንና የአዲስ አበባን የሰላም ውይይት አደጋ ላይ የሚጥል ነው ብሏል። እንደ ሱዳን መንግስት ገለጻ ፋሽርቃ በተባለው አካባቢ ከብት ለመዝረፍ የሱዳንን ድንበር ጥሶ የገባው ፋኖ የተባለ የአማራ ታጣቂ ከድንበር 2 ኪሎ ሜትር ወደ ውስጥ ገባ ብላ በምትገኘው ኬኒና የተባለች ቦታ ባደረሰው ጥቃት ካራር መሐመድ ሙሳ የተባለ ሱዳናዊ አርብቶ አደር ደረቱ ላይ በጥይት መትቶ መግደሉን ተናግሯል። የአካባቢው የሱዳን ፖሊስ ኃላፊ የሆኑት ካፒቴን መሐመድ አልሐሰን እንደገለጹት ድርጊቱን የፈጸመው የአማራ ፋኖ ሰውየውን ከገደለ በኋላ እንስሳትን ዘርፎ ወደ ኢትዮጵያ ግዛት በፍጥነት መመለሱ ታውቋል። በሱዳን የቤኒ አሚር ጎሳ መሪዎች ለሚዲያ ሰዎች እንደተናገሩት ፋኖ የተባለው የአማራ ታጣቂ ድንበር እየጣሰ ከብት ጠባቂዎችንና ከብቶቻቸውን ኢላማ አድርጎ የሚያጠቃው ካገተ በኋላ የማስለቀቂያ ትልቅ ገንዘብ ለመጠየቅ ቢሆንም ድርጊቱ የሀገሪቱን ብሔራዊ ምጣኔ ሀብትና የእንስሳት ምርቷን እየጎዳው ነው ተብሏል። የሱዳንና የኢትዮጵያ ባለስልጣናት በሁለቱ ሀገራት መካከል ያሉትን የድንበር ግጭቶች በሰላም ለመፍታት ቢስማሙም በታጠቁ ሽፍቶች የሚደረገውን ድንበር ተሻጋሪ ጥቃት በተመለከተ ግን ያሉት ነገር አለመኖሩን ሱዳን ትሪቢዩን ዘግቧል። ህገወጡ የአማራ ፋኖ የተባለው ታጣቂ በየትኛውም አካባቢ ከመዝረፍና ንጹሐን ዜጎችን ከመግደል ያለፈ ምንም አይነት መልካም ተግባር እንደሌለው ላለፉት በርካታ ዓመታት የፈጸማቸውን ወንጀሎች መመልከት ይቻላል የሚሉ ዜጎች ድንበር ተሻግሮ መዝረፍም ሆነ የራሱን ዜጋ አግቶ ገንዘብ መቀበል ፋኖ የተቋቋመለት መሰረታዊ ዓላማ ነው ብለዋል። የአማራ ፋኖ የተባለው ወቅት ወለድ ህገወጥ ቡድን የመከላከያ ሰራዊቱን በተናጠል እየገደለ መሳሪያ ከመታጠቅ፣ የገበሬ ንብረት በይፋ እስከ መዝረፍ እንዲሁም ሴቶችን በቡድን እስከ መድፈር የደረሱ አጸያፊ ወንጀሎችን ሲፈጽም መቆየቱን የተለያዩ ዓለም አቀፍ ሚዲያዎች ሳይቀሩ ዘግበውታል። መንግስት በዚህ ህገወጥ ታጣቂ ቡድን ላይ ተገቢውን እርምጃ በመውሰድ የህግ የበላይነትን እስኪያስከብር ድረስ ሀገሪቱን በብዙ መልኩ አደጋ ላይ መጣሉ አይቀሬ ነው ሲሉ የፖለቲካ ባለሙያዎች ይመክራሉ። አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።